ሸገር ኢንፎ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው ዝግጅታችን ሸገር ታይምስ መጽሔት በቅጽ 4 ቁጥር 87 በታህሳስ 2013 እትሟ ካወጣቻቸው ጽሑፎች መካከል የ740 ሺህ ብር ደሞዝተኛው ኮሎኔል ስትል ያሰፈረችውን ስራ ይዘንላችሁ እንቀርባለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉ። የ740 ሺህ ብር ደሞዝተኛው ኮርኔል አለምሰገድ ገብረ እግዚአብሔር ወይንም ጀነራል ገብሬ በሀገር መከላከያ ላለፉት 28 ዓመታት ዝርፊያ፣ ህገወጥነት፣ የአንድ ቡድን የበላይነት ተንሰራፍቶ ለመኖሩ ሲነገር ለነበረው ነገር ሁሉ ማሳያ ይሆን ዘንድ ለማመን ቢከብድም እውነተኛ የሆኑና ካየዋቸውም ከሰሟቸውም ነገሮች በጥቂቱ ልንገራችሁ ይላሉ የዚህ ጽሑፍ ጸሐፊ። በንዑስ ርዕስ ደግሞ የጥቁሩ ሳምሶናይት ዶላር ሲሉ ይቀጥላሉ። የሀገር መከላከያ ሰራዊት ከአልሸባብ ጋር የጦፈ ጦርነት በሚያደርግበት ወቅት አንዲት የኢትዮጵያ መርከብ፣ ይቺ መርከብ ብዙዎቻችን እንደምናውቀው ከሜቴክ ጋር በተያያዘ በርካታ ጊዜ ስሟ ሲነሳ እንደነበር፣ በቀጥታ ከኢራንና ሌሎች ሀገሮች መሳሪያዎችን ጭና ለአልሸባብ ታስረክብ ነበረ። ይህ ሁሉ ሲሆን ደግሞ ከላይ ከፍተኛ የሰራዊቱ ጀነራሎችና ሶማሊላንድ ያሉ የነሱ ተወካዮች ዘንድ የሚታወቅና ክፍያውም በቀጥታ ወደ አዲስ አበባ የሚላክ ነበረ። የገንዘብና የመሳሪያ ልውውጡም በምን መንገድ እንደሚካሄድ በወቅቱ ከጥርጣሬ የዘለለ ትክክለኛ መረጃ ባይኖርም ያንን በሳምሶናይት የተሞላ ዶላር ወደ አዲስ አበባ የሚያመጡትን የሶማሌላንድ ሰሌዳ የተለጠፈባቸውን መኪኖች መለየትና በአንድ አጋጣሚ ደግሞ በጥቁር ሳምሶናይት የተሞላውን ዶላር በቅርበት የመመልከት እድሉ ነበረኝ። የገንዘቡ ምንጭና መዳረሻውን ለማወቅ ሙከራ ማድረጌ አልቀረም ነበር። የደረስኩበት ነገር ግን እጅግ አስደንጋጭ ብቻ ሳይሆን ያንን ማወቅ ራሱ አደጋ ሊያስከትል እንደሚችል ወዲያውኑ ነበር የገባኝም የተገለጸልኝም። ይህ ገንዘብ ከሶማሌላንድ በቀጥታ በኢትዮጵያ ኤምባሲ መኪና ወደ አዲስ አበባ በ3ም ይሁን በ4 ወራት የሚላክ ሲሆን አዲስ አበባ ሲደርስ ተቀብለው በቀጥታ አምባሳደር ፊት ለፊት ወደሚገኘው መከላከያ ሚኒስቴር የሚያደርሱ ታማኝ የተባሉ ሰዎች ነበሩ። እነዚህ ታማኝ መልእክተኞች ያንን በዶላር የተሞላ ሳምሶናይት ከሶማሌላንድ ካመጡ ሰዎች በመቀበል በቀጥታ የሚያመሩት መከላከያ ሚኒስቴር አንደኛ ፎቅ ላይ ወደሚገኘው ቁጥር 2 ቢሮ ነበር። ያ በሳምሶናይት የተሞላ ዶላር ቁጥር 2 ቢሮ ከደረሰ በኋላ ደብዛው ይጠፋል። በዛ ቢሮ ውስጥ ያሉት ሜጀር ጀነራል ማሾ በየነ ሲሆኑ በወቅቱ የነበሩት የስራ ኃላፊ ደግሞ የመከላከያ ኤታማዦር ሹም የሆኑት የጀነራል ሳሞራ የኑስ ልዩ ጽሕፈት ቤት ኃላፊ ነበሩ። በሌላ መልኩ ደግሞ ኢንስፔክተሯ የጀነራሉ ሚስት ሲሉ በንዑስ ርዕስ ይቀጥላሉ። ሀዋ ፈረሮ ሶማሌ እንጂ የትግራይ ተወላጅ አይደለችም። ሶማሌ ክልል ላይ በአነስተኛ የጫት ንግድ ተሰማርታ የምትኖር ነጋዴ ነበረች። ነገር ግን ሀዋ ከተራ ጫት ነጋዴነት ተወርውራ ወደ ኢንቨስተርነት ለመተኮስ በትዳር የተሳሰረችው ሰው ያግዛት ነበር። ያ ሰው ደግሞ ጄኔራል ዮሐንስ ወልደ ጊዮርጊስ ነበረ። ጄኔራል ዮሐንስ በአንድ ወቅት የሰሜን እዝ ምክትል አዛዥ ወይም operational የነበረና ዛሬ ላይ በሰሜን እዝ ላይ በተፈጸመው ጥቃት በመንግስት ከሚፈለጉት ቁልፍ ወታደራዊ መኮንኖች መካከል አንዱ ሆኖ ይገኛል። ሀዋ የጀኔራሉን ማዕረግና አብዲ ኢሌን ከጀኔራሉ ጋር ያለውን ወዳጅነት ተጠቅማ በአንድ ጊዜ አንቱ የተባለች የናጠጠች ኢንቨስተር ሆኖ ወጣት። በሶማሌ ክልል የሚካሄዱ የውሃ ጉድጓድ ቁፋሮዎችም ሆኑ የመንገድ ስራዎች ካለሀዋ የሚታሰብ አልሆንም አለ። በከተማዋ ግለሰቦችን በማስነሳት የራሷን የንግድ ግንባታዎችና ነዳጅ ማደያዎች እንደገነባችም ይነገርላታል። ሀዋ ዛሬ ኑሯን በዱባይ ብታደርግም በሶማሌዎች ዘንድ በአንድ ነገር ትነሳለች። አየር ላይ በቀረው የጅግጅጋ ስታዲየም። ጅግጅጋ ስታዲየም ለመገንባት ታቅዶ ገና ሀሳብ ላይ እያለ ጠብሰቅ ያለ ገንዘብ ከወሰዱ ሰዎች ጋር ስሟ የሚነሳው የውሃ ሽታ ሆኖ የቀረው የጅግጅጋ ስታዲየም ቀኝ ጎኑን ለመስራት በሚል የትየለሌ ብር ወደ ኪሷ ማስገባቷ ይነገራል። አንድ ስታዲየም ለስድስት ተሸንሽኖ አንተ ከዚህ እዚህ ድረስ አንተኛውም ደግሞ ከዛ እስከዚያ ድረስ እየተባለ በአብዲ ኢሌ ተሸንሽኖ ተሰጥቶ የነበረው የጅግጅጋ ስታዲየም በቢሊየን የሚቆጠር በጀቱ ተቆጥሮም በሀሳብ ተጀምሮ በሀሳብ ተጠናቆ አየር ላይ ሳይሰራ ቀርቷል። የ700,000 ብር የወር ደሞዝተኛው ኮሎኔል ይላሉ ጸሐፊው በሌላ ንዑስ ርዕስ ሲቀጥሉ። ትክክለኛ ማዕረጉ ኮርኔል ሲሆን መጠሪያ ስሙ ደግሞ ገብረ እግዚአብሔር አለምሰገድ ነው። በደቡብ ሶማሊያ ጀኔራል ገብሬ እየተባለ የሚጠራው ይህ ኮርኔል ኢትዮጵያ አልሻባብን ለመዋጋት ጦሯን ወደ ሶማሌ ስትልክ በኃላፊነት ተመድቦ የሄደ ሲሆን በሞቃዲሾ ቪላ ሶማሊያ እየተባለ በሚጠራው ቤተ መንግስት ውስጥ ልዩ ቢሮ የነበረውና በዛች ሀገር ሚኒስትር እስከ መሾም የሚደርስ ፈላጭ ቆራጭ እንደነበርም ይነገርለታል። በሶማሊያ በነበረው አለመረጋጋት ንብረታቸውን ለመጠበቅ በርካታ በውጭ የሚኖሩ ባለሀብቶች በስራቸው ታጣቂ መቅጠር የተለመደ በመሆኑ ወታደሮችን የቀጠሩ ባለሀብቶች ወደ ወታደሮቻቸው ከአልሻባብ ጋር ግንኙነት አላቸው በሚል በተደጋጋሚ ሲታሰሩ ሽማግሌ ወደ ኮርኔሉ ይልካሉ። ኮርኔሉም እንዳየውም ታጣቂዎቹ ከአልሸባብ ጋር ግንኙነት ያላቸው ናቸው፣ መሳሪያቸውን እንዲፈቱ አደርጋለሁ፣ እርምጃም ይወሰድባቸዋል የሚል አጭር መልስ ለሽማግሌዎቹ ይሰጣል። በዚህ ሁኔታ የተጨነቁት ባለሀብቶችም ከኮርኔሉ ጋር በሚስጥር አንድ ነገር ድርድር ያካሂዳሉ። ድርድሩ ንብረት የሚጠብቁላቸው የግል ወታደሮቻቸው እንዳይነኩ ለኮርኔሉ በወር 200,000 የአሜሪካ ዶላር ወይም ደግሞ 740,000 የኢትዮጵያ ብር መክፈል ነበር። ያም ኮርኔል ገብረ እግዚአብሔር ወይም ደግሞ ጀነራል ገብሩ ተቀይሮ እስኪነሳ ድረስ ወርሃዊ ክፍያው በቀጥታ በእጁ ይደርሰዋል። የኮርኔሉ መነሳት ለጊዜው እረፍት የሰጣቸው ባለሀብቶች እረፍታቸውን ሳያጣጥሙ ግን ኮርኔል ገብረ እግዚአብሔር ወይም ጀነራል ገብሬ ተመልሶ የወታደራዊ መረጃ ኃላፊ ሆኖ በመምጣት ወርሃዊ ግዴታቸውን እንደ አዲስ መክፈል እንዲቀጥሉ ተደርገዋል። በዚህ ሁኔታ ለተከታታይ 3 ጊዜያት እየተመላለሰ የቆየው ይህ ኮርኔል በስተመጨረሻም የሰላም አስከባሪ ኃላፊ ሆኖ ከመጣው ጋናዊ ሚኒስትር ማሂጋ ጋር ባለመግባባቱና እየሰራ የነበረውም ነገር ስለታወቀ ከነበረበት ኃላፊነት እንዲነሳ መደረጉ ይነገራል። ግለሰቡ ከነበራቸው ኃላፊነት ቢነሱም በሶማሊያ እጅግ በርካታ የሆነ ህገወጥ እንቅስቃሴ ውስጥ መግባታቸው በመታወቁ የምስራቅ አፍሪካ በይነ መንግስታት የልማት ድርጅት ወይም ኢጋድ በኮርኔል ገብረ እግዚአብሔር አለምሰገድ አብርሃ ላይ ማስታወቂያ አውጥቶ በመበተኑ ሀገሪቷ በዓለም መንገድ ስሟ በመጥፎ እንዲነሳም አድርጓል። ኢጋድ በዚህ መግለጫው እኚህ በፎቶግራፍ የሚታዩትና ስማቸው የተጠቀሰው ግለሰብ ከዚህ በኋላ የድርጅታችን ሰራተኛ አለመሆናቸውን እንገልጻለን። ስለዚህም በድርጅታችን ስም ማንኛቸውንም እንቅስቃሴዎች ማድረግ እንደማይችሉና እንዳልተወከሉ እናሳውቃለን ሲል ነበር ጽሑፉ የገለጸው። ይህ ኮርኔል በሶማሌ ክልል ውስጥ ለተፈጸሙ በርካታ ጭፍጨፋዎች ከሜጀር ጀነራል አብርሃ ወይም ደግሞ ኳታር ተብሎ ከሚጠራው ሰው ቀጥሎ ስሙ የሚጠቀስ ሲሆን እንደ አውሮፓውያን አቆጣጠር ከ2006 እስከ 2008 በሶማሊያ ውስጥ ንጹሐን ዜጎችን በመስጊድ ውስጥ ጸሎት ሲያደርጉ በነበሩ ምዕመናንና ሕዝብ በተሰበሰበበት የገበያ ማዕከላት ላይ በደረሱ ጥቃቶች ስማቸው ይጠረጠራል። ይህም ሰው ስሙ ይነሳል። የሶማሌ ክልል ፕሬዝዳንት ከነበሩትና አሁን ላይ በእስር ከሚገኙት አብዲ ኢሌ ጋር ጥብቅ የጥቅም ትስስር የነበራቸው ሲሆን ሀገራዊ ለውጡን ለማደናቀፍ ጅጅጋ ተገኝቶ የክልሉ መንግስት የመገንጠል ካርድ የመምዘዣው ጊዜ እንደሆነ ሲያማክርና ሄጎ የተሰኘውንና ሐምሌ 28 ቀን 2010 ዓ.ም በሶማሌ ክልል ከባድ ውድመት ላደረሰው ቡድንም ስልጠና እንዲያገኝ ድጋፍ በማድረግ ንጹሐን ለረገፉበት ሁከትና ብጥብጥም ዋና ተጠያቂ እንደሆነ ይገለጻል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እስከ መሰናዷችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ሸገር ኢንፎን subscribe በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ።